ተመልካቾች፣ ሐዋሳ ነው ያለነው። ሐዋሳን ስናነሳ ደግሞ ሐይቋን፣ የአሳ ምርቷን አብረን እናነሳለን። አሁን የምንገኘው ደግሞ ሐዋሳና አካባቢው የሚኖሩ ነዋሪዎች እንዲሁም ደግሞ ከተለያዩ አካባቢ የሚመጡ እንግዶች ጭምር አሳን ለመመገብ፣ ሾርባን ለመጠጣት ምርጫቸው በሚያደርጉት በአሞራ ገደል አካባቢ ነው የምንገኘው። ዛሬ በዚህ ሰሞን አሳ እዚህ እንዴት የተገበያየ ነው፣ በስንት ነው እየተሸጠ የሚገኘው፣ ገበያ ውስጥ አይነት ውስጥ ምን ይመስላል የሚለውን ገብተን እየጠየቅን ቆይታ እናደርጋለን። አብራችሁን ቆዩ።
ሶስት አይነት አሳ ነው እዚህ ያለው። አንደኛው አምባዛ ነው፣ ሁለተኛው ቆሮሶ ነው፣ ሶስተኛው ብልጫ የሚባል አለ። አሁን እዚህ እጄ ላይ ያለው አሁን ይሄ ጥሬ የሚበላው የለብለቡ ኮተሌት ምናምን ነገር የሚሰራው እሱ ነው እጄ ላይ ያለው።
በወር አንዴ እመጣለሁ። ፊሌቶ፣ ሾርባ ምናምን፣ ሾርባቸው ይጣፍጣል። እንደዛ ነው የምጠቀመው።
በሳምንት አራቴ ምናምን እመጣለሁ። ብዙ አመት ነው የተጠቀምኩት። አብዛኛው የሚጠቀመው ሾርባና አሳ በጣም እጠቀማለሁ።
በተገኘንበት የአሞራ ገደል የአሳ ገበያ ውስጥ ከልጅነቷ ጀምሮ በተለያዩ ስራዎች ግቢው ውስጥ ያሳለፈችና አሁን ላይ ከነባለቤቷ በአሳ ንግድ ላይ ተሰማርታ የምትገኘውን ወይዘሮ መሰረት አሸናፊን ተዋውቀናታል።
እዚህ ከልጅነቴ ነው እዚህ መስራት የጀመርኩት። ልጅ ሆኜ መጀመሪያ ውሃ ነበረ ማስታጥበው፣ ከዛ ሎሚ መሸጥ ጀመርኩኝ። ከሎሚ ደግሞ ወደ ሾርባ ጀመርኩኝ። ባሌም አሳ ነው የሚሰራው፣ ማህበርተኛ ነው፣ እሱ ነው የሚያዘጋጅልኝ።
በዚሁ ቆይታችን ከ1992 ዓ.ም ጀምሮ የአሳ ሾርባን በመስራት የሚታወቁትንና በስራቸው ተወዳጅነትን አግኝተው ዶክተር ለመባል የበቁትን አቶ ማርሳሞ መንግስቱንም አግኝተናቸው ነበር።
ዶክተር የሚባለው ስያሜ ደግሞ ህዝቡ ነው ሰጠ። ያው ጥሩ ነገር ያገኘ፣ ጥሩ ነገር ተጠቀመ። በኮሮና ሰዓትም ሁሉ በዚሁ እኔ አገልግሎት በደንብ አድርጌ ሰጠው። በዛ የተነሳ በቃ እንደውም ድሮም ዶክተሩ የባሰ አሁን ከዛ በኋላ ነው ህዝቡ ነው የሰጠው ዶክተርነት።
አሳዎቹን ከሐይቅ አውጥቶ ለተጠቃሚ በማድረስ ሂደት ውስጥ በርካታ ሰዎች የሚሳተፉ ሲሆን እነዚህም በማህበር የታቀፉና በስራ ሰንሰለት የተሳሰሩ ናቸው። ይህ ማህበርም በአሳ ማስገር፣ በጀልባና በመዝናኛ አገልግሎት አባላቱን በማሳተፍ እየሰራ ከ30 ዓመታት በላይ አስቆጥሯል።
ማህበሩ ሐዋሳ ሐይቅ አሳ አስጋሪዎች ሁለገብ ህብረት ስራ ማህበር ነው። በምንተዳደረው 495 አባላት አሉ። ካሉት የተለያየ ስራ ነው የምንሰራው። አባላት አሳውን ከሰሩ በኋላ ወደ ህዝብ ነው የሚያቀርቡት። ካቀረቡ በኋላ ወደ ገበያ ይሄዳል። ገበያውን ካጠናቀቀን አባላቱ መልሰን ነው ክፍፍል ደሞዝ የምናደርገው። በዛኛውን ስራ ነው የምንሰራው። የተለያዩ ስራ የሚሰሩ ልጆች ሰዎች አሉ። በሾርባ፣ በአሳ ጥብስ እና በተለያዩ አሁን በማህበሩ ስራ የሚሰራ መዝናኛ ጀልባዎች አሉ። ሞተር፣ እነኚህ የሆቴል ስራዎችም አሉ። እሱን ነው እየሰራን በማህበር የተደራጀ ነው።
ባለጀልቦች ለነጋዴዎች ይሰጣል። ከነጋዴዎች ደግሞ እኛ እንቀበላለን። ተቀብለን እዚሁ ለ customer እናከፋፍላለን። እሳት ነክቶትም ለሚበሉ ያው ተጠብሶ ለብ ለብ ተሰርቶ ምናምን እሱን እሱን አስተካክለን እንሰጣለን። ይሄ አሳውን እንዲህ ፍሌቶ ነው የሚወጣው። ፍሌቶ ማለት ይሄ ለለብለብ ነው። ይሄ ለለብለብ ነው። ያ ደግሞ እዚህ ጋር ተቆራርጦ የተዘጋጀ ያለው ለጥሬ ነው። ጥሬ በዳጣ ምናምን ነገር ነው የሚበላው እና ይሄ ለኮተሌትም መሆን ይችላል፣ ለለብለብም፣ ለአሳ ጉላሽም፣ ለተለያዩ ለአሳ ወጣወጥ ነገሮች ለሁሉም ነገር ይሆናል።
ጉንፋን ይዞኛል። ለዛ ትኩስ ነገር ለመጠጣት ሾርባውንም ለመጠጣት ነው መጣሁት።
አሳ ለሁሉም ነገር እግዚአብሔር የባረከው ነገር ደግሞ አሳን ነው። አሳ ለሁሉም፣ ለታይፎይድ፣ ለሁሉም ነገር አሳ ይጠቅማል። ለብርድም በቃ ፈውስ ነው።
ሲጀመር ሲሰራ ማለት ነው ዘይት አይገባበትም። በራሱ የራሱ ቅባት የራሱ ዘይት አለው አሳው። ያን እንደም ታሳቢ ስታደርግ ለጤንነት በጣም ጥሩ ነው።
ገበያው ሰባቱንም ቀናት ክፍት ሆኖ እንግዶችን የሚያስተናግድ ቢሆንም የእረፍት ቀናት ላይ ደግሞ በተለየ መልኩ የሰው ፍሰት የሚጨምርበትና ገበያው የሚደራበት ወቅት ሲሆን ከሌሊት 12 ሰዓት ጀምሮ የሚከፈተው ገበያው እስከ አመሻሽ ድረስ አገልግሎት ይሰጣል።
ቅዳሜና እሁድ ያው ዝግ ስለሆነ ስራ ቅዳሜና እሁድ ሰው ብዙ በላተኛ ይመጣል።
ከሰኞም እስከ አርብም ያው ሰው አለ።
አብዛኛ ቅዳሜና እሁድ በብዛት ይመጣል። ያ ሰው እረፍትም ላይ ስለሆነ የመንግስት ሰራተኞችም ሰዓቱ ስለማያገኝ በዚህ ሰዓት ያው እሁድና ቅዳሜ ይበዛል።
እሁድ እመጣለሁ፣ ቅዳሜ እመጣለሁ፣ መሀል ላይ ሐሙስ፣ አርብ እና ሮብ እመጣለሁ መሀል ላይ።
ቅዳሜና እሁድ ነው አሁን እዚህ አሁን ተጠቃሚ የሚመጣው። አብዛኛውም ጊዜ ተጠቃሚ በየአቅጣጫው ይመጣል። ሁሉም አሳን የማይረግጥ ሰው የለም። ለእንግድነት መጥቶ ጥሬ አሳ ይበላል፣ ጥብስ አሳ ይበላል። የተለያዩ ሾርባዎች አሉ። እሱን ይጠቀማል ያ ህዝብ ማለት ነው። የሚመጣው ሁሉ ይህን ቦታ ሲረግጥ ለእንግድነት ሲመጣ ይህን ቀምሶ የማይሄድ እንግዳ የለም እዚህ ግቢ ማለት ነው።
አሳም ሲባል ደግሞ በጠዋት ነው። አሳም ሲበላም በጠዋት ነው። ከሰዓት ብዙውን ጊዜ ፈላጊ አይኖርም። ሾርባውንም ያው እስከ 5 እስከ 6 ሰዓት ይጠቀማል ሰው።
ጠዋት ከ12 ሰዓት ጀምሮ እስከ 10 ሰዓት ስራው ይሰራል። ከዛ በኋላ ነው ገበያ የሚቀዘቅዘው ማለት ነው። ሙሉውን ቀን ይሰራል ማለት ነው።
እኛ በሄድንበት ወቅት የአሳ ዋጋ የተወሰነ ጭማሪ ያሳየበት ጊዜ እንደሆነ የታዘብን ሲሆን ይህም በክረምቱ ቅዝቃዜ ምክንያት የአሳ ምርት በመቀነሱ እንደሆነ ተነግሮናል።
ድሮ 200 ምንበላ ነበር። አሁን በጊዜው 400፣ 500፣ 7 እያለ ተጨምሮ ድሮ ቢሆን ትልቅ ነው። አሁንማ ዋጋ እንደተጨመረ እሱም እየቀነሰ ምናምን።
ስንጀምር በ20 ሳንቲም ነው። አሁን 20 ብር ነው ያለው። ልዩነቱ እንግዲህ ታውቀዋለሽ።
ድሮ 5 ብር 10 ብር እኛ የምንሸጥበት ሰዓት ላይ ማለት ነው። አሁን 20 ብር ገብቷል።
ያው አሳ አሁን የሚሸጠው አንድ አሳ 10 ብር 15 ብር ነው የሚሸጠው አንድ አሳ ማለት ነው። 40 ብር የሚሸጠው ትላልቅ አሳ ነው የሚሸጠው ማለት ነው። ትላልቅና መጠነኛ ፊሌቶ የሚባሉት አሉ ተለያይቶ የሚሸጡት እሱን ነው እንትን የሚደረገው።
ድሮ አሳ የ20 ብር የ20 ብር ብዙ ነው። አሁን ግን ሶስቱ 100 ብር ነው አሁን ላይ እና አሳ የለም። አሁን ምርቱ ቀንሷል።
ያው ሰውም አሁን ትንሽ ኑሮም ከብዷል። በዛ በዛ አንጻር እንጂ ሰው በጣም አለው። ያው እግዚአብሔር ይመስገን አለኝ ደንበኛ፣ ብዙ ደንበኛ አለኝ።
እንደውም አሁን ተቀንሷል ማለት ይቻላል። ድሮ በጣም ያምር ነበር እና በዚህ ሰዓት ብዙ ሰዎች እንደውም የምትቀመጭበት ቦታ ታገኝ።
አሳውንም በወቅቱ የሚወጣ መስከረም በመስከረም ወር በደንብ ይወጣል። ወደ 2 ወር አካባቢ የሚወጣበት ወደ 3 ወር አካባቢ አብዛኛው ይወጣል፣ በደንብ ይወጣል። አሁን በወቅታዊ ሁኔታ እንዴት እንደሆነ አሁን አሳ አብዛኛውም ህገወጥ አስጋሪዎች ስለበዙ እየተመነመነ መጥቷል። አሳ
ቅዝቃዜ ስላለ በቅዝቃዜ ወቅት አሳ አይወጣም። ቅዝቃዜ ስላለ አሳ የለም። ሲወጣ ግን ሁሉም ሰው ሁሉም customer እንደ ልቡ ያገኛል። ለሆቴሎችም customer ኦችም እንደ ልባቸው ያገኛል።
ብዛት በአብዛኛው በማህበሩ ስር ነው ያለው። በአጠቃላይ እየሰራ ያለው አጠቃላይ አሁን ሲሰራ ሂሳብ ሲሰራ ከ3000 በላይ ህዝብ ተጠቃሚ አለ እዚህ ውስጥ ማለት ነው። በእኛ መሀል ውስጥ ያለው አጠቃላይ ይህን ስራ የሚሰሩት ማለት ነው።
እንግዲህ ያለነው የክረምት ወቅት ላይ ነው ተመልካቾቻችን። የክረምት ወቅት ደግሞ ብዙም ለአሳዎች ምቹ የሚባል ጊዜ አይደለም። ነገር ግን አሁን በምንገኝበት በአሞራ ገደል የአሳ ገበያ ማዕከል ውስጥ ከአሳ ማስገር ጀምሮ ለተጠቃሚዎች አዘጋጅቶ አብስሎ እስከ ማቅረብ ድረስ ያሉ ሰራተኞች በሙሉ ስራ ላይ የሚገኙበት ወቅት እንደሆነ ተመልክተናል። በርካታ ተጠቃሚዎችም እንዲሁ በየአይነቱ ከጥብሱም ከሾርባውም እያደረጉ ሲገበያዩ ነበረ። ትንሽ የዋጋ ጭማሪዎች እንደተስተዋሉበት አይተናል። ከመስከረም በኋላ ደግሞ የተሻሉ የአሳ ምርቶችም እንደሚገኙ ሰምተን ነበረ። በዛ ሰዓት ለምትመጡ ተመልካቾቻችን በሙሉ እዚህ መታችሁ አሳን በየአይነቱ እንድታጣጥሙ ጥሪያችንን እናቀርባለን። እኛ ግን በዚህ ወቅት ያለው የአሳ ገበያ ምን ይመስላል የሚለውን ወደ እናንተ ስናደርስ ቆየን። ከቀሪ የዓለም ሸማች ዝግጅታችን ጋር መልካም ጊዜ።